አባቴን ነው የምፈልገው እማዬ፣ እኔ አባቴን ማየት እፈልጋለሁ። እኔ ፍቅር እኮ ውስጤ ነው ያለ። እማዬ አባቴ እኮ የለም፣ እፈልገዋለሁኝ እኮ 16 ዓመት ሙሉ።
ዮሐንስ ከእናት ጋር በድጋሚ ስለመጣ እናመሰግናለን።
ማለት የተወሰነ ጊዜ በቃ የለም ሙቷል፣ ዝም ብለህ ትምህርትን አትማርም እንዴ ምናምን ብዬዋለሁ አውቃለሁ። ያው ፊቱ
እኔ እንጃ፣ እኔ በህይወት እንዳለ ይሰማኛል። ቤተሰቦቹንም ለማግኘት እሱንም በአካል ለማቀፍ ባቅፈው ለራሱ ደስ ይለኛል። እና ከደሴ ስመጣ ያለ ብዙ ነገር ነው የመጣሁት። ከዛ የመጣሁበት ምክንያትም ለዚህ ነው። ቢያንስ እንኳን ባላየው ለራሱ በህይወት እንዳለ እንደሚኖር ተስፋ አደርጋለሁ ውስጤ።
የመጡ ዘመዶች አሉ፣ እስቲ የመጡ እንግዶች አሉ። ከረጅም ዓመት በኋላ ዮሐንስን ደግሞ የወንድማችሁን ልጅ በቴሌቪዥን ስታዩ ያ ስሜት ብታጋሩኝ ደስ ይለኛል።
ያው ለመናገር ከባድ ነው። እንደ ሰው ሆነ ያው እንደዚህ ያው እሱን ልጅ ሆነ በዚህ እድሜው እዚህ ጋር መጥቶ አባቱ ሲፈልግ ማለት ነው ለእኛ ትልቅ ተጽዕኖ ነው ያለው።
ጠይቃቸው እስኪ የምታስበውን የምትፈልገውን ነገር።
ስለ አባቴ ማወቅ እፈልጋለሁ። ቤተሰብ በማግኘቴ ደስተኛ ነኝ፣ ግን ስለ አባቴ ማወቅ እፈልጋለሁኝ። ውስጥ የሚሰማኝ ስሜት አለና ቢያንስ አባቴ የት ነው ያለው? በህይወት አለ ወይ?
እንግዲህ አይቀርም ያው ጥያቄ መመለስ ያው ግዴታ ነው። ለዛ ነው የቀረብ ነው። 2003 ማለት ነው። 2003 ጳጉሜን ላይ አርፏል። ግዳ
እማዬ አባቴ እኮ የለም፣ እፈልገዋለሁኝ እኮ 16 ዓመት ሙሉ። እማዬዋ እወደዋለሁ እኮ አባቴን። አባቴን ነው የምፈልገው እማዬ፣ እኔ አባቴን ማየት እፈልጋለሁ። ወደዚህ ብዬ ነው ትምህርቴን ትቼ የመጣሁት።